ጌታ ኢየሱስ ተመስገን፣ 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 ተመስገን። ስለጠበቅከን ተመስገን፣ ስላዳንከን ተመስገን። ጌታ ኢየሱስ ተመስገን፣ ስለባረከን ተመስገን፣ ስላስተማርከን ተመስገን፣ ስለ ሁሉ ተመስገን፣ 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 ተመስገን። ጌታ ኢየሱስ ክርስቶስ ይባረክ። አረፍ እንላለን። ይቅርታ ላይ ስላወጣኝ ነው በጣም ተመስገን። ጌታ ኢየሱስ ይባረክ። ዝም ብዬ ማታ ሳስብ አንድ ነገር በልቤ ይመላለስ ነበርና እንግዲህ እሱን ለመናገር ጊዜ ካላችሁ ምናልባት አላውቅም፣ አለ አይደል? ገና ነው፣ ጾሙ አሁን አይፈታም። ተመስገን። ጌታ ኢየሱስ ክርስቶስ ይባረክ። እና እሱን ለመናገር ምስጋናው እንዳለ ነው። ምስጋናው ቅድም ወንድም ብርሃኑ ሲናገር ከሁሉ በፊት ግን ወደዚህ እንድመጣ ቢሾፕ ብርሃኑ ስለጋበዘኝ እግዚአብሔር ይባርክልኝ፣ እግዚአብሔር ያክብርልኝ እላለሁ። እግዚአብሔር ይመስገን ሁላችንንም በሰላም ጠብቆ ስላደረሰን እዚህ ሰዓት ላይ ጌታ ኢየሱስ ክርስቶስ ይመስገን። በመዝሙር በቅንፍ 34 ቁጥር 12 ላይ፣ በቅንፍ 30 በቅንፍ 34 ማለት ነው። በቅንፍ 34 ቁጥር 12 ሕይወትን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድ ይላል። እንግዲህ ምኞት አለ። ምኞት አለ ማለት በእያንዳንዳችን በጎ ነገር ለማግኘት ሕይወትንም ለማግኘት ምኞት አለ። እኔ በእርግጠኝነት እዛ ኋላ ይሰማል። እስቲ እጃችሁን አውጡ፣ ጥግ ላይ ያላችሁ። Okay፣ ተባረኩ። በእርግጠኝነት የማስበው እንደው ይሄ አስፋልት ላይ ያለ ጫት የሚቅም፣ አረቄ ጠጥቶ ሰክሮ የሚወድቅ፣ ሲሳደብ ሲማታ የሚውል፣ ሰውን ማጅራት መትቶ ቱቦ ውስጥ የሚጨምር፣ በቃ የወጣለት አመፀኛ የምትሉትን ጠርታችሁ ሕይወትን ትፈቅዳለህ ወይ ወይስ ገሃነመ እሳት መግባት ትፈልጋለህ ብትሉት እሱ እንኳን ገሃነመ እሳት መግባት እፈልጋለሁ አይላችሁ። ልክ ነኝ እኮ? እሱ እንኳን ይሄ ልም ያለው ዱርዬ የምንለው እንኳን ገሃነም መግባት ትፈልጋለህ ሕይወትን አትፈልግም ብትሉት ኧረ እኔ ሕይወትን ነው የምፈልገው ገሃነም መግባት አልፈልግም ይላል። የእሱ ችግር መግቢያውን አያሟላም እንጂ ፍላጎቱማ በጣም በጣም አለ። ማንም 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 አመፀኛ ማንም ጦረኛ ሕይወትን ይፈልጋል። እዚህ ጋም ሲጠይቅ ምን አለ መጽሐፉ? ሕይወትን የሚፈልግ ሰው ማን ነው? በጎውን ዘመን ለማየት የሚወድ ማን ነው አለ። ምን ማለቱ ነው? ሁላችሁም ትፈልጋላችሁ ማለቱ እኮ ነው። ሕይወትን የማይፈልግ ሰው የለም፣ በጎውንም ዘመን ማየት የማይፈልግ ሰው የለም ብሎ እሷን ግን ከፈለጋችሁ አለና ታች የተናገረውን ዘረዘረ ማለት ነው። ከፈለጋችሁ ብሎ ታች የተናገረውን ዘረዘረ።
ሌላው ምንድን ነው? ወደፊት የሚያስጨንቅ ዘመን እንደሚመጣ ይሄንን እወቅ ይላል መጽሐፉ። Normally የሚያስጨንቅ ዘመን ይመጣል፣ ልክ ነው። ያው የምድር መንቀጥቀጡ፣ ጦርነቱ፣ ረሃቡ፣ ብዙ ብዙ ነገሮች ይመጣሉ። አሁንም እየሆኑ ነው። ግን አሁንም ይሄም እያለ ምን አይነት ዘመን አለ? በዚህም መካከል በጎና ሕይወት የሆነም ዘመን አለ። እንትኑ ብቻ አይደለም የሚመጣው፣ ይሄ ክፉ ክፉ ብቻ አይደለም የሚመጣው፣ በጎም ሕይወትም። ቆይ ለምሳሌ ያህል መጽሐፍ ቅዱስ ላይ ወደፊት በጣም ብዙ በጎ በጎ ዘመን እንደሚመጡ ይናገራል። ለምሳሌ ያህል ቤተ ክርስቲያን ትነጠቃለች፣ 7 ዓመት በአየር ላይ ትቆያለች የሚል በጎ ዘመን አለ። ልክ ነኝ? ልክ አይደለም? አዎ። 7 ዓመት በአየር ላይ ምን እየተበላ ነው? ምን እየተጠጣ ነው? ምን ላይ ነው? እንዴት ነው የምንንሳፈፈው? ምናምን እሱ ሌላ ዓለም ነው። ከኛ አእምሮ ውጪ የሆነ ዓለም ነው። ቀጥሎ ባለው ደግሞ 1000 ዓመት በምድር ላይ ከኢየሱስ ጋር ይነግሳሉ ቅዱሳን ይላል። ከ7ቱ ዓመት በኋላ በጣም እግዚአብሔር የበቀል አምላክ ነው። እውነቴን ነው የምላችሁ፣ የበቀል አምላክ ነው። እኔ የሚገርመኝ 1000 ዓመት በምድር ላይ ማለቱ ይሄ ሰው ጤፍ ተወደደ ብሎ ሲያለቅስበት በኖረው ምድር ላይ፣ ሲታመም በኖረው ምድር ላይ፣ አንዱ ጌታ አንዱ አሽከር ሆኖ ሲወቅጠው በኖረው ምድር ላይ፣ ሰይጣን፣ ዓለም፣ ስጋ፣ ክፋት መከራ ሲያሳየው በኖረው ምድር ላይ፣ በዛው ምድር ላይ ሆን ብሎ እኮ ነው እግዚአብሔር ምድሩን ያልቀየረው። በዛው መከራ ሆስፒታል ገብቶ ሲማቅቅ በኖረው ምድር ላይ፣ የሚበላው አጥቶ በለመነበት ምድር ላይ፣ የሚለብሰው አጥቶ በተራቆተበት ምድር ላይ፣ በዚያው ምድር ላይ አጋንንት ታስሮ ከኢየሱስ ጋር ኢየሱስን እያየ ይኸው እዚህ አንድ ጉዳይ ለማስፈጸም ስንት ጉቦ በከፈለበት ምድር ላይ፣ መብራት ስንቴ በጨመረበት፣ ውሃ በጠፋበት፣ ስንት ጊዜ መብራት በተቆራረጠበት፣ አንድ ጉዳይ ለማስፈጸም ባለስልጣን ብቻ ለማግኘት ስንት ወር በተመላለሰበት ፍርድ ቤት እሱ ገዢ ሆኖ እሱ አስተዳዳሪ ሆኖ አንዱ ሻለቃ፣ አንዱ ሻምበል፣ አንዱ ጀነራል፣ አንዱ ኮነሬል፣ አንዱ ክልል አስተዳዳሪ፣ አንዱ ዞን አስተዳዳሪ ሆኖ እዚሁ ምድር ላይ እኮ የሚኖርበት ዘመን ይመጣል። ይሄ በጎ ዘመን አይደለም ነው? አይደለም? አልመሰላችሁም መሰለኝ ነው። ይሄንኑ ባርነት ለምዳችኋል እናንተ። ባርነት ስላችሁ ይሄንኑ ያለፈው እንደዚህ አይነት ነገር ይመጣል ይላል። ቀጥሎ ደግሞ ለዘላለም በመንግስተ ሰማይ ይኖራል ይላል። ረሃብ የሌለበት፣ ጥማት የሌለበት፣ ችግር የሌለበት፣ ሴጣን የሌለበት፣ ዓለም የሌለበት ለዘላለም ኢየሱስን እያዩ ከኢየሱስ ጋር እራት እየበሉ የሚኖሩበት ዘመን ይመጣል ይላል። ይሄ በጎ ዘመን አይደለም? ይሄ በጎ ዘመን አይደለም? ኧረ ከዛ በፊት አሁንም የሚናገረው ነገር አለ። ከዛ በፊት እንደው ይሄም ሁሉ ከመሆኑ በፊት ይሄ መጥፎ ነገር አስጨናቂው ዘመን እያለ ምን ይላል ለቤተ ክርስቲያን ራሱ? አንዱን አይሁዳዊ 10 ሰዎች የልብሱን ዘርፍ ይዘው እግዚአብሔር ካንተ ጋር ሰምተናል እንዳለ ሰምተናልና እንሂድ ይላሉ ይላል። ይሄም አንድ በጎ ዘመን ነው። ወደፊት ሰው ሁሉ ብቻውን አይመጣም። እሑድ እሑድ ሲመጣ 10 ሰው አንተ ጋራ እግዚአብሔር አለ እያለ እየተከተለ እናቶችን አስከትለውት የሚመጡት 10 ሰው አለ።
ወጣቶች አስከትለው የሚመጡት 10 ሰው አለ። ሕፃናት የእነሱን ብጤ አስከትለው የሚመጡት 10። ይሄ እኮ ቃል ኪዳን ነው። ተረት ይመስላል፣ ግን የሚፈጸም ቃል ኪዳን። እንደዚህ ይላል መጽሐፍ ቅዱስ። ተመስገን። ኢሳይያስ 27 ላይ፣ ኢሳይያስ 27 ላይ፣ ኢሳይያስ 27 ላይ እንደዚህ የሚል ቃል አለ። ኢሳይያስ 27 ቁጥር 6 ላይ በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤል ያብባል ይጨበጨብማል፣ በፍሬያቸው የዓለሙን ፊት ይሞላሉ። ይሄ ቃል ኪዳን ይፈጸማል። እንደዚችው ሶስት ሆነን መንግሥተ ሰማይ አንገባም። ሶስት ሆነን ስላቸው ቁጥሩ ከዓለም ሕዝብ ጋር ከዳነው ጋር ሲወዳደር እንደ ሶስት ቁጠሩ። ዓለም ብዙ ድኖ ነው መንግሥተ ሰማያት የሚመጣው። እንደገና ደግሞ ምን ይላል? ብዙ ነገሮች ይካሄዳሉ ይልና የምድር መንቀጥቀጡም ረሃቡ ምናምን ይሁን ይልና ይሄ የመንግስት ወንጌል በአሕዛብ ሁሉ ይሰበካል፣ ያን ጊዜ መጨረሻው ይሆናል ይላል። መጨረሻ ላይ የሚመጡ በጣም ጥሩ ጥሩ ነገሮች አሉ። በኋለኛው ዘመን ከእግዚአብሔር ዘንድ ዝናብ ለምኑ፣ እግዚአብሔር መብረቅ ያደርጋል ይላል። በኋለኛው ዘመን ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ራእይ ይናገራሉ፣ ጎበዛዝቶቻችሁ ሕልም ያልማሉ፣ በወንዶችና በሴቶች ባሪያዎች ላይ ከመንፈሴ አፈሳለሁ ብሎ የሚቀጥሉት ዘመን የመከራ ዘመን ብቻ ሳይሆኑ በጣም በጎ በጎ ዘመን ይመጣል። ግን ምን አለ መጽሐፉ? ይሄንን ለማየት የሚፈቅድ ሰው ማን ነው? ይሄንን ማየት የሚፈልግ ሊያደርገው የሚገባው ነገር አለ። ልክ ነኝ ማለት መጽሐፉ እንደሚለው ማለት ነው። ተመስገን። እሺ፣ ያንን ጥቅስ መልሼ ላንብበው። እንግዲህ በዚህ ጾም ጸሎት ላይ ይሄን በጎ ነገር እኔም ማግኘት አለብኝ ማለት አለብን። ምናችንን እያስተካከልን እሱን ይህን በጎውን ዘመን እንድናገኝ የሚያስችል ሕይወትን እያስተካከልን ይህንን በጎ ዘመን ከኛ መካከል አንድም ሰው ሳያይ እንዳይቀር ለዛ መዘርጋት አለብን። እሺ፣ ምንድን ነው የሚለው? ቁጥር 13 ላይ ተመስገን። ሕይወትን ቁጥር 12 ሕይወትን የሚፈቅድ ሰው ማን ነው? በጎውን ዘመን ለማየት የሚወድ አንደበትህን ከክፉ ከልክል፣ ከንፈሮችህ ሽንገላን እንዳይናገሩ። ከክፉ ሽሽ፣ መልካምን አድርግ፣ ሰላምን እሻ ተከተላት። የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው ናቸውና። ይሄን አድርግ፣ በቃ መልካሙን አድርግ፣ ክፉን ካንተ አርቅ፣ ሰላምን እሻ ተከተላት። ከዛ በኋላ ምኑን ታገኛለህ? ያንን በጎውን ዘመን በበጎው ዘመን ላይ የሚመጣውን እግዚአብሔር ያዘጋጀውን በረከት አንተም ታያለህ። አንዳንድ በመጽሐፍ ቅዱስ ላይ በዚሁ መጽሐፋችን ላይ የተጻፉትን ነገሮች ሳይ ራእይ 19 ላይ እንደዚህ የሚል ቃል አለ። እስቲ ተመስገን በሉ። አይዟችሁ፣ አይክፋችሁ። ራእይ 19 ላይ እንደዚህ ይላል። ራእይ 19 ቁጥር 6 ላይ እንደ ብዙ ሕዝብ ድምፅ፣ እንደ ብዙ ውሃዎችም ድምፅ፣ እንደ ብርቱ ነጎድጓድ ድምፅ ያለ ድምፅ ሰማሁ እንዲህ ሲል፣ ሃሌሉያ፣ ሁሉን የሚገዛ ጌታ አምላካችን ነግሷልና የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴት እናድርግ፣ ክብርንም ለእርሱ እናቅርብ። እስቲ በጣም ስሙ።
የበጉ ሰርግ ስለደረሰ፣ የኢየሱስ ክርስቶስ መምጫ ስለደረሰ አለና፣ አሁን ኢየሱስ እስቲ ይምጣልን በሉ። ምን ነው ዝም አላችሁ? ይምጣልን በሉ፣ ወይም ሲመጣ ደስ ይለናል በሉ። ቢመጣ ደስ ይለናል በሉ። ግን የሚለው ነገር አለ። የበጉ ሰርግ ስለደረሰ፣ መምጫው ስለደረሰ ብሎ ዝም ብሎ እንደሰት አይደለም ያለው። ሚስቱም ራሷን ስላዘጋጀች። ሚስቱ መቼ ነው በጎውን ነገር የምታየው? መቼ ነው ወደ መነጠቅ የምትደርሰው? መቼ ነው እሱ በመምጣቱ የምትደሰተው ካላችሁ ራሷን ካዘጋጀች ነው። እሺ ካላችሁ እሺ ነው። ልክ አይደለሁም እንዴ? አሁን ኢየሱስ መምጣቱ እኮ ሲመጣ በጣም ደስ ይላል። ደስታው ግን ለማን ነው ብትሉኝ እሱን ለመቀበል ራሱን ላዘጋጀ ነው እንጂ በኃጢአት ውስጥ፣ በክፋት ውስጥ፣ በመበላላት ውስጥ፣ ራሱን ባለማዘጋጀት ውስጥ፣ በእርኩሰት ውስጥ እያለ የኢየሱስ ክርስቶስ መምጣት ለእሱ መቅሰፍት ነው እንጂ ደስታ አይሆንለትም። ጥሩ የሚሆነው ምንድን ነው? እሱ ሲመጣ ሙሽራዋ ራሷን ስታዘጋጅ ምንም ነገር የለም፣ በቃ ተነጥቃ መሄድ ብቻ ነው። ስለዚህ ይሄም ጾም ጸሎት እንደው ምናልባት ልባችን ከተነሳሳ ከምስጋና ወደዚህ አወረድኳችሁ እንጂ ምናልባት ደስ አላላችሁ ይሆናል እንጂ ዋና ወሳኝ ነገር ምንድን ነው? የእሱ መምጣትና የእሷ ዝግጅት ምን ማድረግ አለባቸው? መገናኘት አለባቸው። የእሱ መምጣት፣ የእሷ ዝግጅት። እስቲ ቆይ እናንተ አሁን አንድ ሙሽራ ሊያገባ እሁድ ጠዋት 4 ሰዓት ሙሽሪትን ሊወስድ ሲሄድ እሷ ሽንኩርት ስትከትፍ ቢያገኛት፣ ይኸው ከነባሩ እኮ ነው፣ ከነባሩ ሁኔታ ነው የምንነሳው። ሽንኩርት ስትከትፍ ቢያገኛት እውነት ሱፉን አውልቆ እሷን ማድቤት ገብቶ ሽንኩርት አስጥሎ ይወስዳታል ብላችሁ ትላላችሁ? ኧረቺ ኧረ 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 ወደዛ ብሎ ሌላ የለበሰች ይፈልጋል እንጂ እቺን ማድቤታም ይወስዳል? እሱ መምጣቱን ካወቀች፣ በ4 ሰዓት በ5 ሰዓት እንደሚመጣ ካወቀች ጣጣዋን ሁሉ ማታ ጨርሳ፣ ጸጉሯን ተተኩሳ፣ ጥፍሯን ተቆርጣ፣ የሚደረገውን አድርጋ፣ ጸጉሯን ተሰርታ፣ ቬሎዋን ለብሳ እንደዚሁ አልመጣም እንዴ፣ ቆየ እንዴ፣ እንዴት ነው፣ ደውሉ ስልክ ምናምን ትላለች እንጂ ማድቤት አብሲት ልትጥል አትገባም። ልክ ነኝ? ልክ አይደለሁም? ልክ ምንድን ነው መሆን ያለበት መሰላችሁ? የእሷ ዝግጅትና የእሱ መምጣት፣ ምን አልኩኝ? ምን አልኩኝ? የእሷ ዝግጅትና የእሱ መምጣት መገናኘት አለበት። ልክ የእሷ ዝግጅት የእሱ መምጣት ሲገናኝ የትም አይፈልግም። ምን አልኩኝ? የትም አይፈልግም። እንደሄደ ማን እንደሆነች ያውቃል። ባለባበሷ ከሺህ ሴቶች ጋር፣ ከሚሊዮን ሴቶች ጋር ብትቀመጥ የእሱ ሚስት ማን እንደሆነች ያውቃል። እንደው እናወናብደው ብለው እንኳን ከመዓት ሴቶች ጋር ቢያስቀምጧት በፍጹም አያጣትም። ልብሷ ልዩ ነው። ዝግጅቷ ልዩ ነው። ሚዜዎችን አትመስልም፣ አጃቢዎችን አትመስልም፣ እግረኞችን አትመስልም። እንደመጣ አንተ እስቲ ቀና በል። እንደመጣ በቃ ሌላ ፍለጋ የለም። ለምን እንደዚህ ሆነ? ለምን እንዲህ ሆነ? በእሱ መምጫ ላይ እሷ ተዘጋጅታ ስለጠበቀ። አሁን ምንድን ነው መሆን ያለበት ካላችሁ፣ ሙሽራው የሚመጣበት ጊዜ በጎ ጊዜ ነው፣ በጎ ጊዜ አይደለም። በጎ ዘመን ነው፣ ዘመን አይደለም። ሕይወት ነው፣ ሕይወት አይደለም። ሕይወት የሚሆነው ግን ለማን ነው? ተዘጋጅተው ለሚጠብቁ ነው።
ይሄ ጾም ጸሎት አሁን ምንድን ነው መሆን ያለበት? አዘጋጀኝ፣ መምጫ ደርሷል። አዘጋጀኝ፣ መምጫ ደርሷል። ለውጠኝ፣ መምጫ ደርሷል። ሰው አርገኝ፣ መምጫ ደርሷል። እንደገና ስራኝ ነው። እና በጎ ዘመንን በምኞት ብቻ ሳይሆን በምንድን ነው መቀበል ያለብን? በመለወጥና በዝግጅት። ዋ እኔ መጽሐፍ ቅዱስ ላይ በጣም የሚያሳዝኑም የሚያስደስቱም ነገሮች አሉ። የሁላችሁ መጽሐፍ አሁን እኮ አሁን ሰማይ ጎዶሎ ነው። ምን አልኩ? እኔ ነኝ ያልኩት እኮ፣ እናንተ አትከሰሱም፣ ግድ የላችሁም። ሰማይ ጎዶሎ ነው። ለምን ጎዶሎ ሆነ በሉ። መላእክት አሉ፣ ኢየሱስ አለ፣ ክብሩ አለ፣ ስግደቱ አለ። ግን ሰማይ ጎዶሎ ነው። ሙሽራው ብቻ ነው እዛ ያለው፣ ሙሽሪት እዚህ ነች። አሁን ወደፊት ኢየሱስ ወደፊት ነው ባለ ሙሽራ ሆኖ ሚስቱን ይዞ የሚቀመጠው እንጂ አሁን ብቸኛ ነው፣ single ነው ኢየሱስ። ለምን? እሷ የት ነው ያለችው? እዚህ ነው ያለችው። ለምንድን ነው ኢየሱስ መጡ? መላእክቱ እኮ እንደዚህ መለከት ይዘው እስከ መቼ ነው በአጃቢ የምትኖረው? እንንፋና እናምጣት፣ እንንፋ መለከቱን እያሉ መለከቱ አፋቸው ላይ ነው። ኢየሱስ ግን መለከቱን በእጁ ጨብጦ ቆዩ ቆዩ እስክትዘጋጅ፣ የሆነ ማድ ቤት ውስጥ ነው ያለችው፣ ገና ወደ ሳሎን አልመጣችም፣ ቆይ ቆዩ እያለ ነው እንጂ መላእክቱ ጥሩምባውን መለከቱን ሊነፉ አፋቸው ላይ ነው። ቆይ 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 ትንሽ ያኛውን ታሟላ፣ ይሄኛውን ታሟላ፣ ያንን ታሟላ፣ ይሄን ታሟላ፣ ቆዩ እያሉ አሁን እኮ ትንቅ ነው ሰማይ። ሰማይ እኮ አሁን ትንቅ ነው። ሙሽራዋ መቼ ነው የምትመጣው? እስከ መቼ ነው ቦታዋ ባዶ የሚሆነው? ሰማይ እኮ ጦርነት ነው አሁን ይሄን ሰሞን። ልክ ነው ካላችሁ ልክ ነው፣ ልክ አይደለም ካላችሁ ይሄ ሁሉ ጾም ጸሎት፣ ይሄ ሁሉ ስግደት፣ ይሄ ሁሉ እሁድ መሰብሰብ፣ እሮብ መሰብሰብ፣ ሰፈር ፕሮግራም ምናምን፣ የአጥቢያ ምን የሰፈር አጥቢያ ምናምን የሚባለው እኮ ሙሽራዋን ከማድ ቤት ለማውጣት ነው። እና ሙሽራ ሲሉ ወደ ሩቅ አትውሰዱት፣ እኔ ነኝ። ምን ሌላ ወደ ሩቅ አንውሰደው፣ አንቺ ነሽ፣ አንተ ነህ፣ አንተ ነህ፣ አንተ ነህ። ስለዚህ ይሄ ጾም ጸሎት at least ትንሽ ጠጋ ቢያደርግ ሙሽራዋን ወደ ሙሽራው ጠጋ። ይህን አይነት ነገር ልቤ ውስጥ ማታ ዝም ብሎ ይመላለስ ነበረ ለማለት ነው። እኔ አንድ ትንሽ የሚያስደነግጠኝ ነገር አለ። በጎን ነገር ርዕሴ በጎውን ለማግኘት በጎውን ለማየት የሚያስችል ሕይወት። ርዕሱ ምንድን ነው? ምንድን ነው ርዕሱ? ተናገሩ። እደግመዋለሁ ከፈለጋችሁ። በጎውን ለማየት የሚያስችል ሕይወት። በጎ ይታያል፣ አንድ ቀን መታየቱ አይቀርም። ግን ለማየት የሚያስችለው ምንድን ነው? ሕይወታችን። በጎውን ለማየት የሚያስችል ሕይወት። ጮክ በሉልኝ እስቲ። በጎውን ለማየት የሚያስችል ሕይወት በእያንዳንዳችን በጎው ነገር አንድ ቀን መምጣቱ ስለማይቀር ተመስገን። ኤርምያስ ላይ አንድ የሚናገረው ነገር አለ። ይሄንን ብንጸልይ መጥፎ ነው ጥሩ ነው? እንዲህ ይላል ኤርምያስ ምዕራፍ 29 ቁጥር 30 ላይ በደንብ በማስተዋል ስሙት። በኤርምያስ ጆሮ አነበበው ይልና የእግዚአብሔር ቃል ወደ ኤርምያስ እንዲህ ሲል መጣ። እየሰማችሁኝ ነው? የእግዚአብሔር ቃል ወደ ኤርምያስ እንዲህ ሲል መጣ። እግዚአብሔር ስለ ነሄላሚው ስለ ሸማያ እንዲህ ይላል ብለህ ወደ ምርኮኞች ላክ። እኔ ሳልከው ሸማያ ትንቢት ተናግሮላችኋልና በሐሰት እንድትታመኑ አድርጓችኋልና። ስለዚህ እግዚአብሔር እንዲህ ይላል፣ እነሆ ነሄላዊውን ሸማያን ዘሩን እቀጣለሁ፣ እኔም የማደርግላቸውን መልካም ነገር የሚያይ ሰው በመካከላቸው አይኖርላቸው። አያችሁ፣ በጣም ይህን alert ሁኑና ስሙኝ፣ በደንብ በደንብ ነቃ ብላችሁ ስሙ። ስለ ሸማያ አለ፣ በሐሰት ትንቢት ይናገራል፣ ክፉ ክፉ ነገር ይሰራል፣ ከእኔ መንገድ ርቋል። እንዲህ በሉት፣ አንድ ቀን እኔ ለእስራኤል መልካም ነገር አደርጋለሁ። ነገር ግን ይሄ ሰውዬ እኔን ስላስከፋ ለእስራኤል የማደርገውን መልካምነት፣ ወደፊት የምሰራውን ጥሩ ጥሩ ነገር እሱና ዘሩ አያዩም። እዚህ ቤተ ክርስቲያን ላይ ወደፊት አልኳችሁ፣ ቅድም እንደተናገርኩት መልካም ነገር ይመጣል። ምድር በእግዚአብሔር ማወቅ ትሞላለች። ብዙ ነፍሳት ይድናሉ። አሁን ቃል ኪዳኑ ይፈጸማል። እኛ የምንታገለው ለምንድን ነው? በመልካም ስራዬ ይህን ያንተን መልካምነት እንዳይ ሕይወቴን ቀይር። ለምን ያያሉ ሌሎቹ እኮ እዚህ ጋር ሸማያ ብቻ ነው እንጂ የማያየው። ሸማያ ለምን አያይም ቢባል ሕይወቱ ስላልተቀየረ፣ እኔ ለእስራኤል አንድ ቀን መልካም ነገር አደርጋለሁ፣ ነገር ግን ሸማያና ዘሩ እኔ የማደርግላቸውን መልካም ነገር አያይም። እግዚአብሔር መልካም ስላላደረገ ነው መልካም ነገር ያላየው ይሄ ሰውዬ ነው አይደለም። ለመልካም ነገር የማየት ሕይወት እላው ላይ ስለሌለ፣ ስለዚህ መልካም ነገር በቅርቡ ከአሁን ጀምሮ እግዚአብሔር ያደርጋል። ግን ያንን መልካም ነገር የሚያይ ሕይወት፣ ያንን መልካም እግዚአብሔር የሚያደርገውን መልካም ነገር እንድናይ፣ እኛንም እንዳያልፈን ያ መልካም ነገር፣ እኛንም እንዳያልፈን ያ የእግዚአብሔር ምሕረት፣ እኛንም እንዳያልፈን የእግዚአብሔር ቸርነት፣ እኛንም እንዳያልፈን የእግዚአብሔር በጎነት፣ እኛንም እንዳያልፈን የእግዚአብሔር ማዳን፣ እኛንም እንዳያልፈን እግዚአብሔር በምድር ላይ የሚሰራው መልካም ነገር ሁሉ እንዳያልፈን ዛሬ መልካምን ነገር ለማየት የሚያስችል ሕይወት እኛ ጋር ይምጣ እያልኩ ነው። ጌታ ኢየሱስ ክርስቶስ ይባረክ። እስቲ አሁንም ተመስገን በሉ። አሁንም እንደገና ተመስገን በሉ። ተመስገን። በጣም የሆኑ የእግዚአብሔር ቃል በጣም እንደዚህ ነው የሚናገረው። እኔ እንደምለው ነው የሚናገረው። ዳንኤል ምዕራፍ 9ን ምናልባት እግዚአብሔር ማስተዋል ቢሰጠን ብናየው፣ ዳንኤል ምዕራፍ 9ን ምናልባት በልቤ ባለው መጠን ላላስረዳችሁ እችላለሁ፣ ግን እስቲ እዩት። ዳንኤል ምዕራፍ 9 ምናልባት አጭር ሰዓት ስለሆነ ላቁም ይሆናል ወንድም ተመስገን። እሺ፣ እንግዲህ ቀጥል ስላለኝ እስቲ ይህንን ምዕራፍ 9 እንይ። ዳንኤል ምዕራፍ 9 እስቲ አንዴ ተመስገን በሉ። እሺ፣ ዳንኤል ምዕራፍ 9። በከለዳውያን መንግስት ላይ በነገሰ ከሜዶን ዘር በነበረ በአይሻዊሮስ ልጅ በዳርዮስ በመጀመሪያ ዓመት በነገሰ በመጀመሪያው ዓመት እኔ ዳንኤል፣ በደንብ ስሙ፣ እኔ ዳንኤል የኢየሩሳሌምን መፍረስ የሚፈጸምበትን 70ውን ዓመት እግዚአብሔር በቃሉ ለነቢዩ ለኤርምያስ የተናገረውን የዓመቱን ቁጥር በመጽሐፍ አስተዋልሁ። እስቲ ቆም ልበል እዚህ ጋር። እኔ ዳንኤል አለ፣ እስራኤል ተበተነ፣ ብዙ ዓመት ቆየ፣ ለባዕድ ተገዛ። ግን አንድ ቀን ምን ብሎ ነበር ኤርምያስ ትንቢት ሲናገር? እስራኤል ከዚህ ተበትኖ ካለበት በችግርና በጭንቅ ጣዖትን በማምለክ ከአምላኩ ርቆ ካለበት ሁኔታ 70ው ዓመት ከተፈጸመ በኋላ አንድ ቀን ወደ አገሩ ይመለሳል የሚል ነገር በኤርምያስ ትንቢት ተነግሮ ነበር። ኤርምያስ ካለፈ በኋላ ዳንኤል ነበረ በዛ ዘመንና ምን አለ ዳንኤል? እኔ ዳንኤል ያኔ ኤርምያስ 70ው ዓመት ከተፈጸመ በኋላ እስራኤል ወደ አገራቸው ይመለሳሉ ተብሎ የተገባው ቃል ኪዳን ቀኑ እንደደረሰ በመጽሐፍ አስተዋልኩ፣ ደስ አለኝ። በቃ እስራኤል ከተበተነበት ከአገሩ ሊሰበሰብ ነው። ያ የኤርምያስ ትንቢት ሊፈጸም ነው። ቀኑ ደረሰ አልኩኝ። ልክ ነው አይደለም? እንደሱ ነው አይደለም የሚለው? ቀኑ ደረሰ አልኩኝ አለ። አሁን እንግዲህ ወንድሞች፣ ቀኑ ደረሰ፣ ትንቢቱ ተፈጸመ ከተባለ ሌላ ጣጣ አያስፈልግም። እንዘምር፣ ቀኑ ደርሷል፣ እናምልክ፣ ቀኑ ደርሷል፣ እናጨብጭብ፣ ቀኑ ደርሷል፣ እልል እንበል፣ ቀኑ ደርሷል ነው መባል ያለበት። በሰው ግምት፣ በሰው ግምት በቃ ቀኑ ደርሷል። ምን ትጠብቃላችሁ? እያንዳንድሽ ወደ ሀገርሽ ትመለሻለሽ። በቃ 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 እስራኤል ነፃ ወጣ ነበር የሚጠበቀው። እኔ ግን አለ ቀኑ ሲደርስ አይቼ፣ ቀኑ ሲደርስ አይቼ አለና፣ አይ ቢገባን፣ ቀኑ ሲደርስ አይቼ ቁጥር 3 ላይ ማቅ ለብሼ። ቀኑ ሲደርስ ማቅ ያስለብሳል? ነገሩ እኮ በቃ 70ው ዓመት ሊፈጸም ነው። እስራኤል ነፃ ሊወጣ ነው። ግን no አለ፣ እንደሱ አይደለም ያደረግኩት አለ። ማቅ ለብሼ በአመድ ላይ ሆኜ ስጾም እጸልይና እለምን ዘንድ ፊቴን ወደ ጌታ ወደ